ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። ክበሩልኝ። እንግዲህ ከመጣችሁ አይቀር ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ comment መስጫ ቦታ ላይ ሀሳብ አስተያየታችሁን በማጋራት፣ አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ። በዛሬ መሰናዶዬ በቀዶ ሕክምና 65 ሴንቲሜትር ርዝመት ያለው አሳ ከነ ህይወቱ ከሆድ ውስጥ ስለወጣለት ታማሚ ነው መረጃ የማጋራችሁ ማለት ነው። እንግዲህ ነዋሪነቱን በቪየትናም ዋና ከተማ ሃኖይ ያደረገው የ31 ዓመት ህንዳዊ ወጣት ከሆድ ውስጥ 65 ሴንቲሜትር የሚረዝም አሳ በቀዶ ጥገና ከነ ህይወቱ ወጥቶለታል ነው የተባለው። ስሙ ያልተጠቀሰው ይህ ህንዳዊ ወጣት በሆዱ ላይ በተፈጠረበት ከፍተኛ ህመም ወደ ሕክምና ያቀናል። በዛም ከሕክምና ባለሙያዎች ጋር በነበረው ቆይታ ሆድ ውስጥ የሚንቀሳቀስ ነገር እንዳለ ይነግራቸዋል። ሐኪሞቹም የተለያዩ የሕክምና ክትትሎችን እያደረጉ ባሉበት ወቅት የወጣቱ የህመም ስቃይ እየተባባሰ በመምጣቱ በአልትራሳውንድ ያዩት ምስል አስገራሚ ይሆንባቸዋል። የእባብ ቅርጽ ያለው ኢል የተሰኘው የአሳ ዝርያ በወጣቱ ሆድ ውስጥ እንደሚገኝ የተገነዘቡት ሐኪሞቹ በአፋጣኝ የቀዶ ሕክምና በማድረግ 65 ሴንቲሜትር የሚረዝመውንና የዙሪያ ስፋቱ 10 ሴንቲሜትር የሚለካ በሕይወት የሚገኝ አሳ ከወጣቱ ሆድ ውስጥ በቀዶ ሕክምና አውጥተውለታል ነው የተባለው። ከሕክምናው በኋላ ከመገናኛ ብዙኃን ጋር ቆይታ ያደረጉት ዶክተሮች ከሰዎች ሆድ ውስጥ በርካታ ባዕድ ነገሮችን በቀዶ ጥገና አስወግደናል። ይህን ያህል መጠንና በሕይወት ያለ አሳ ግን ለመጀመሪያ ጊዜ ሲያጋጥመን ነው በማለት ሁኔታውን ገልጸዋል። በምን አይነት መንገድ በወጣቱ ሆድ ውስጥ እንደገባ እርግጠኛ ያልሆኑት ዶክተሮች የአንጀት ክፍሉን ተመግቦ ወደ ሆድ ዕቃ ውስጥ በመግባት ላይ እንዳለ እንደደረሱበትም ተናግረዋል። የሰዓታት ልዩነት ኖሮ ቢሆን የታማሚውን ሕይወት ሊያሳጣ ይችል እንደነበርና ቀዶ ጥገና ለማድረግ የደረሱበት ውሳኔ ሕይወቱን መታደግ እንደቻለም ነው ሐኪሞቹ የገለጹት። በአሳው ጉዳት የደረሰበትን የአንጀት ክፍል ለመጠገን የሕክምና ባለሙያዎቹ ጥረት እያደረጉ ሲሆን ለከፋ አደጋ የሚሰጥ ጉዳት እንዳልደረሰበትም አሳውቀዋል ነው የተባለው።